ምትሃተኛው ሰባተኛ። ባህል ካልተኖረበት ታሪክ ብቻ ይሆናል። ካልተተረከ ወደ ተረትነት ያሽቆለቁላል። በዚህ ሂደትም እየደበዘዘ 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 በመጨረሻ ይጠፋል። ያኔ የሰው ልጅ ተያይቶ የማይግባባ፣ ተነጋግሮ የማይደማመጥ ይሆናል። በአንድ አጋጣሚ ያዳመጠው ንግግር ጎልቶና ገዝፎ ወደ ይደመም ድማሙ መጣ። የጉዳዩ ትልቅነትና ውስብስብነት ውስጡን በናጠው መጠን ማሰብና ማሰላሰል ጀመረ። በትላንትና በዛሬ መካከል በርካታ ልዩነቶች አሉ። ትላንት የነበሩ አኗኗሮች ዛሬ መጠነኛ ለውጥ ይታይባቸዋል። ምናልባት ነገ ደግሞ ጨርሰው ላይኖሩ ይችላሉ። ቁሳዊ ነገሮችም እንዲሁ ዘመን በወለዳቸውና የኑሮ እድገት በሚለውጣቸው ነገሮች ይተካሉ። የትላንቷ የጉስቁልና መንደር የነበረችው አዲስ አበባ ጢስ የጠገቡና ያዘመሙ የዛጉና ወደ ትቢያነት ለመቀየር የተቃረቡ ደሳሳ ቤቶቿ በዘመናዊ ሰማይ ጠቀስ ፎቆች በመተካት ላይ ናቸው። በእርግጥ ይህ ቁሳዊ ልማት መነሻው ልማታዊ የአስተሳሰብ ለውጥ በመምጣቱ ሊሆን ይችላል። የባህልና የስነ ምግባር እሴቶቻችንስ ግን እንዴት በማለት ራሱን ጠየቀ። ይደመም ድማሙ ከትላንት የጊዜ ውቅያኖስ የተጨለፈ የዛሬ ሰው ነው። ዛሬን በትላንት መነጽር ሲመለከት የትላንትናዋ ፀሐይ ዛሬም ከተደነገገላት ሕግ ዝንፍ አለማለቷ ከህሊናው የመጀመሪያው ረድፍ ተሰላፊ ሆነ። በሌላም በኩል የትላንት ባህላዊ የስነ ምግባር እሴቶች ለዛሬ እንዲያገለግሉ ሆነው ያለመተላለፋቸው ደግሞ ሁለተኛውን ረድፍ ያዘ። እንዲህ እንዲያ እያለ እርሱ ከራሱ እየተሟገተ አንዱ ለሌላው ማሰብ ካቆምባቸው የገሃዱ ዓለም ግዛቶች ደረሰ። አካባቢውን በሙሉ ኃይሉ ሲቃኝ የአዲስ አበባው ሰባተኛ በሩን በርግዶና ደረቱን ገልብጦ ደንበኞቹን ሲያስተናግድ አገኘው። የዝሙት ንግድ በስፋት ከሚካሄድባቸው ሰፈሮች ውስጥ በትልቅነቱም ሆነ በልቅነቱ ሰባተኛን የሚፎካከረው የለም። ሁሉንም በረጅም ርቀት ይመራል። ሰባተኛ ቁመተ ረጃጅምና ወርደ ሰፋፊ የወሲብ አማልክት የሚራኮቱበት፣ ዲያብሎስ ራሱ በአካል ተገኝቶ የሚያዝበት ልዩ ግዛት እስኪመስል ቀንም ሆነ ማታ እረፍት የለውም። ምሬትና ስቃይ የሚስተጋባበት፣ መሰላቸትና ተስፋ መቁረጥ ያጠላበት ሰባተኛ ኢትዮጵያዊ ባህልና ወግ ለእርሱ ምንም አይደለም። በሰባተኛ የውስጥ ለውስጥ መንገዶች በእያንዳንዱ እርምጃ ጆሮ የሚያቆሙና እርምጃን የሚገቱ አያሌ ትዕይንቶች ይከወናሉ። እናም ካሰቡበት ፈጥኖ መድረስ የሚሉት የጊዜ ቁጠባ ሰባተኛ ላይ ሲደርስ ግን አይሰራም። ይደመም የእጁን ሰዓት ተመለከተ። ለሰባት ሰዓት ሩብ ጉዳይ ይላል። ፈጠን ፈጠን ለማለት ሞከረ። ይሁን እንጂ ጆሮዎቹ ማጣራት የፈለጉት ነገር ነበርና አልተባበሩትም። እንደ ወራጅ ወንዝ የሚተመውን የመንገደኛ ድምፅ የዋጠ የሁለት ዝሙት አዳሪ እንስቶች ወግ ጎልቶ ይስተጋባል። አንቺዬዋ ዛሬ ወንዱ ሁላ ደህይቷል መሰል። እንዴት ማለት? ከነጋ አንድ ወንድ እንኳን ከቤቴ ብቅ ሳይል አልጋው ጾም አረፈደ እኮ። ታዲያ ቢደህይ ሁሉም ይደህያል አይመስለኝም። እናስ ታዲያ ምን ይሉታል? ምናልባት ከቤታቸው እየረሱት ወጥተው ይሆናል እንጂ። ምኑን አንቺዬዋ? መራቢያቸውን። ሪያንሳሽ አንቺ ደግሞ ተነቃቃይ ተገጣጣሚ ያረግሽውሳ። እኔ ምልሽ ካልተገለገሉበት እንደ ጆሮ ጉትቻ ለምን እንደ ጌጥ አያንጠለጥሉትም? አሁንስ ቢሆን መቼ ቀርላቸዋል? ካላፊና አግዳሚው አብዛኞቹ እንስቶች የገዛ ጆሮአቸውን እስኪጠራጠሩ ድረስ በሴትነታቸው እያፈሩ መንገዳቸውን በደመነፍስ ሸነሸኑት። ወንዶችም ምንም እንኳን በወንድነታቸው ባይጠራጠሩም በድንጋጤ ኩምሽሽ እንዳሉ የማይቀሩበትን ጉዞ ተያይዘውታል። አንዱ ለሌላው ማሰብ ካቆመበት ግዛት ማንም የፈለገውን መሆን ይችላልና ምክርና ወቀሳ አይታሰቡም። ግን ደግሞ ትርኢቱ ከህሊና ቶሎ አይወጣም። እናም ግን እኮ አለ ይደመም፣ ግን እኮ ይህ የንስቶቹ መረን የለቀቀ ንግግር ተባዕቱን የሚጣሩበት ስልትስ ቢሆን መቼስ ቢዝነስ አይደል? የለም የለም፣ እንደዚህ ሊሆን አይችልም። ምክንያቱም ቀሽም ስልት ነዋ።
ማንም ወንድ ትኩረቱን ነፍጓቸው ማለፉ ያሳደረባቸው እልህና ንዴት መሆን አለበት። አይ እንደዛ መሆን አለበት
አለና የፊት ለፊቱን መንገድ በረጅሙ ቃኘው። ለቁጥር የሚታክቱ ዝሙት አዳሪ እንስቶች ከመንገዱ ግራና ቀኝ ተኮልኩለው ቆመዋል። እናም ገና ብዙ ትዕይንት ይጠብቀዋል ማለት ነው። ይደመም በጅምላ እይታ ሲገመግም አንዳንድ እንስቶች ያጠመዱትን አሳ ከፊት አስቀድመውና እነርሱ ከኋላ ሆነው በጥንቃቄ በማጀብ ወደ ቤታቸው ያስገቡታል። ወዲያው በሩ ይዘጋል። ልክ እንዲሁ የአንዳንዶቹ ቤት በሮች ደግሞ ይከፈቱ ነበር። ወንዱ ገና እግሩ ከቤት ወጣ እንዳለ ሴቶቹም ከተል ይሉና በፕላስቲክ ፖፖዎች ያጠራቀሙትን ፈሳሽ ቆሻሻ ከበራቸው ይደፋሉ። ምናልባት የተጸዳዱበት ሊሆን ይችላል። የአብዛኞቹ ወንዶች አወጣት በነጻነት አይደለም። በመጀመሪያ አንገታቸውን ወጣ አድርገው ላይታቹን በጥርጣሬ ይቃኛሉ። ከዚያ ከኋላቸው እየደበደበ የሚያባርራቸው ያለ ይመስል አይናቸውን ወደ መሬት ተክለው መንገዳቸውን ያቀኑታል። ከመቸኮላቸው የተነሳ አብዛኞቹ የሚወጡት ተጠናቀው አይደለም። በመሆኑም የአንዳንዶቹ የሸሚዛቸው አዝራር ከተበጀላቸው ቀዳዳ ተዛንፈው ይቆለፋሉ። አንዳንዶቹ የሱሪያቸው ዝፕ እንደተዘጋና እንዳልተዘጋ የሚመለከቱት ጉዞ ከጀመሩ በኋላ ነው። የጫማቸው ማሰሪያ ክር በአግባቡ እንዳልታሰረ የሚያረጋግጡም በጉዞ ወቅት ሲያደናቅፋቸው ብቻ ይሆናል። ይህ ጥረታቸው የሰመረላቸው እንስት አጥማጆች ከፊል ትዕይንት ውጤት ሲሆን፣ አብዛኞቹ አጥማጆች ግን እድል ፈንታቸው ከእጃቸው እስኪገባ አስገራሚና አነጋጋሪ ትዕይንቶቻቸውን ከየደጃፎቻቸው መተወናቸውን አያቋርጡም። የእንስቶቹ አማካኝ ዕድሜ ሲገመት ከ14 ዓመት አይበልጥም። አንዳንዶቹ ተባዕቱን የሚጣሩበት የዝምታ ቋንቋ አንዳች ርኅራሄ ይጋብዛል። የአብዛኞቹ አቋቋምና እንቅስቃሴ ተፈጥሯዊ ቁንጅናቸውን መሰረት ያደረገ ነበር። እያንዳንዷ ዝሙት አዳሪ እንስት ለአላፊና አግዳሚው እይታ የምታመቻቸው ከገላዋ የበለጠ ማራኪ ነው የምትለውን የአካል ክፍል ስለመሆኑ ይደመም ትኩረት ሰጥቶ ተከታተለ። ከዝሙት አዳሪዎቹ እንስቶች አንዳንዶቹ አንገታቸውን ወደ ተለያየ አቅጣጫ እያዘዋወሩ ጋብ በማይል ፈገግታ ይፍለቀለቃሉ። ይደመም
የሳቃቸው ምክንያት ምን ይሆን
ሲል ራሱን ጠየቀ። በኑሯቸው ደስተኛ እንዳልሆኑም ያውቃል። የሚያስቃቸው ሌላ አካልም በጎናቸው እንደሌለ ተመልክቷል። የሳቃቸው ምንጭ የጥርሳቸው ማማር እንደሆነ የተረዳው ጥቂት ዘግይቶ ነበር። በእርግጥም ከሳቂታዎቹ እንስቶች የአብዛኞቹ ጥርሶች ከማማራቸው የተነሳ እንደ ዘበት ታይተው የሚታለፉ አይደለም። ከተኮለኮሉት እንስቶች ውስጥ እንደ ፍየል ጭራ ገመና የማይሸፍን አጫጭር ቀሚስ ያጠለቁም ጥቂቶች አይደሉም። እነዚህኞቹ ደግሞ የተስተካከለ አካል በተለይ ጥሩ እግር አለን ባዮች እንደሆኑ ለማወቅ ጊዜ አልፈጀበትም። እጆቻቸውን ወደ የጭኖቻቸው እየላኩ ሲያላፉትም ይደመም አጽንኦት ሰጥቶ ተመለከተ። ጥረታቸው እግሬን ባስተውሎት ካልቃኛችሁት ሞቼ እገኛለሁ የማለት ያህል ነበር። በእርግጥ የአንዳንዶቹ እግር እንደ መቃ ቀጠን ዘለግ ብሎ ሲታይ ያምራል። የአንዳንዶቹ ደግሞ ውፍረት ተጨምሮበት የተባዕቱን ዓይን መሳብ ችሎበታል። ሞላ ያለ መቀመጫ የተቸራቸው እንዲሁ ነበሩ። በእያንዳንዱ እንቅስቃሴያቸው መቀመጫቸው ጎልቶ የሚወጣበትን ጥበብ ተክነውበታል። አስፈላጊ ነው ካሉ ድንገት እምር ይሉና እንደገና በዝግታ በመራመድ መቀመጫቸው እርስ በርሱ በፍቅር እንዲላፋ ያደርጉታል። ሲፈልጉም ጥድፍ ጥድፍ ይሉና እርስ በርሱ ያጣሉታል። ሲያሻቸው ይዘፍኑለታል፣ ሲላቸውም እንደ እንዝርት ያሾሩታል። ሲቆሙ ደግሞ የመቀመጫቸውን አብዛኛውን ክፍል እንደ ዘበት ጣል አድርገው ከኃላፊ አግዳሚው እይታ ያስገቡታል። የፈለጉት ወንድ ወደ አካባቢያቸው መቃረቡን ሲያስተውሉ ድንገት ተነስተው ይሽኮረመማሉ። በመቀጠልም ወደ ሌላኛይቱ እንስት መሄድ የፈለጉ ይመስል ችኩል ችኩል ይላሉ። በችኮላቸው ግን አይዘልቁበትም። የሆነ ነገር ትውስ እንዳላቸው አይነት ሆነው ቆም ይሉና እንደገና በኮራ አረማመድ ይመለሳሉ። ያኔ ታዲያ መቀመጫቸው ስራ አይፈታም። በስልት እያፈራረቁ ያናግሩታል። መቀመጫቸው በንስቶቹ ያፌዛል። የተባዕቱን ልብ ደግሞ እያማለለ ያሸፍተዋል። ዝሙት አዳሪዎቹ የወንዱን የፍትወተ ሥጋ ፍላጎት ለማስነሳት የሚጠቀሙበት ስልት ይደመም ድማሙን በአግርሞት አስደመመው።
ለመሆኑ ይህን የረቀቀ ስልት ከወዴት አገኙት? በተፈጥሮ ወይስ በስልጠና?
ሲል ራሱን ጠየቀ። ለጥያቄው የሚሆን መልስ ግን በማፈላለግ ላይ እንዳለ
ጎሽ የኔ ሸበላ ስጠብቅህ መጣህልን አይደል?
የሚል የአንዲት እንስት ድምፅ ከወደ ፊት ለፊት አስተጋባ። ላፍታ አንገቱን አቅንቶ ተመለከታት። ጨርሶ አያውቃትም ነበርና እይታውን ሰበረው።
ኧረ ተው ጌትሽ፣ በለምለም ዳቦ ይጨከናል እንዴ?
አልገባኝም
አለ ይደመም ግራ ተጋብቶ።
ገብቶሃል። አፍረህ ነው አይደል? አይዞ አይዞ አትፈር
አለች ፈርጠም ብላ። መልስ አልሰጣትም ይደመም።
ቅቤ የጠገበ ቂንጬ ወይስ ገንፎ ንገረኝ፣ የቱ ይሻልሃል? ሁሉም አለ። ብትፈልግ ያገሬን ካልፈለክም ያገርህን አቀርብልሃለሁ
አለች ንስቲቱ በቀልድና በሳቅ። ይደመም ነገረ ስራዋ ባያስደስተውም አላናደደውም። ይልቁንም እንደ መገረም ብሎ ለመጨረሻ ጊዜ ሲመለከታት ባይኗ ጠቀሰችው። የምር ትችልበታለች። ዘላ እጁን ብትይዘው ግን ምንም ማድረግ እንደማይችል ሲያስበው በጠራራ ፀሐይ ብርድ ብርድ እያለው አልፏት ሄደ።
ዝም አለችው አይደል?
አለች አንዲት ዝሙት አዳሪ በጎርናና ድምፅ።
ታዲያ ምን ታድርገው?
የሌላኛይቱ ምላሽ ነበረ።
በፖፖዋ ምናምን የለም ከውሃ የወጣ አይጥ አታስመስለው። ያንተ ያለ ያንተ ያለ ለካ እንዲህም አለ እግዚኦ
አለ ይደመም በፖፖዋ ውስጥ ሊኖር የሚችለውን ምናምን በአእምሮው እያሰላሰለ። አንዱ በሌላው ማሰብ ባቆመበት ግዛት ውስጥ አንዴ ከገቡ መውጫው ያስቸግራል። ወዲያም ተባለ ወዲህ መፈናፈኛ የለም። ነገሮች ሁሉ የሲኦል ያህል ይጨክናሉ፣ የሲኦል ያህል ያስጨክናሉ። ይደመም ከዚህ አጣብቂኝ ውስጥ ፈጥኖ መውጣት ቢፈልግም ሌላኛው የኑሮ ስንክሳር ደግሞ ጥቂት መቆየት አለብህ ባይ ነው። ምክንያቱም በዚህ ግዛት ከሚገኙ የአስረሽ ምቹ ምግብ ቤቶች ምሳውን እንዲመገብ ኪሱ የግድ ይለዋልና። ምግብ ቤቶቹ ከየመንገዱ ዳር የማይገኙ በመሆናቸው ለኃላፊና አግዳሚው በግልጽ አይታዩም። የማስታወቂያ ሰሌዳም የላቸውም። እግር የጣላቸውና የሚያውቋቸው ብቻ የሚያገኟቸው ናቸው። የሆነው ሆኖ በሁለት ቤቶች ግድግዳ መሃል የግማሽ ሜትር ያህል እንኳ ክፍተት ካለ ያ ወደ ሲኦል ምግብ ቤቶች ከሚያደርሱት መንገዶች አንደኛው ነው። ታዲያ የመንገዶቹን ጫፍ ይዞ ለመጓዝ ድፍረትና ትዕግስት ያስፈልጋል። የመተላለፊያ ስፍራው መጨለም፣ ግማሽ አካላቸው ከመሬት ውስጥ ተቀብሮ ግማሽ አካላቸው ወደ ላይ ያፈጠጡ ባለሶስት ማዕዘን ሹል ድንጋዮች መኖር ከሌላ ሌላው ተዛማጅ ችግር ጋር ተዳምሮ ለጉዞ አይመችም። በዚያ ላይ እነዛ በቤትና ቤት ግድግዳ የታጠሩ ጠባብ መንገዶች እንደ ሊማሊሞ መንገድ ያዟዙራሉ። አንደኛውን የግድግዳ ጠርዝ ጨረስኩ ስንል ራሱ ግድግዳው ራሱ በዚች በኩል ይታጠፉ የማለት ያህል ወደ ሌላ አቅጣጫ ይመራናል። በዚህ መልክ ከግድግዳ ግድግዳ እንቆጥራለን። አንደኛውን ግድግዳ ስንታከክ ቆይተን ሌላኛውን የግድግዳ መስመር ለመያዝ ስንታጠፍ ጥንቃቄ የሚያሻው አያሌ መሰናክል ያጋጥመናል። ተሽከርካሪ ኩድባ ሲጠመዝዝ ጥሩምባ ማሰማት እንዳለበት ሁሉ እንደዚሁ ድምፅ ካላሰማን ወይም ደግሞ እርምጃችንን የመቁጠር ያህል በጣም ዝግ ብለን ካልተራመድን ከተቃራኒ አቅጣጫ ከሚመጣው ሰው ጋር ከመላተም አናመልጥም። በዛ ላይ እንኳንስ ለቁጥር ለግምት ከሚያስቸግሩ ታዳጊ ወጣቶች እየተላፉና እየተሯሯጡ ስለሚጫወቱ ከእነርሱ ጋር መጋጨቱ ለአካልም ሆነ ለሞራል ጥሩ አይሆንም። እንደ ዕድል ሆኖ ከእነርሱ አመለጥኩ ሲባል ከእያንዳንዱ ያዘመመ ደሳሳ ቤት ውስጥ እየዳሁ የሚወጡ ሕፃናት ድንገት ከእግር ስር የሚገቡበት አጋጣሚም በሽ ነው። አብዛኛውን ጊዜ ተረግጠው ድንገተኛ ጩኸት ሲያሰሙ ነውና የሚታወቁት። በጥንቃቄ መራመድ ተገቢም አስፈላጊም ይሆናል። ከዚህ አስቸጋሪ ጉዞ በኋላ የእጅ መታጠቢያ ቢጤ ነገር ከበራፍ የተደረደረባቸውና መጋረጃም ከተሰቀለባቸው መደዳ ቤቶች እንደርሳለን። እነዛ የመርካቶ ብዙሃን መኖሪያና መመገቢያ ቤቶች ናቸውና እግራችን ወደ መራን ወደ አንደኛው ቤት ጎራ ማለት ይቻላል። ይደመም ድማሙ ወደ ምግብ ቤቱ ለመግባት እጁን ታጥቦ ካጠናቀቀ በኋላ በቆመበት አመነታ። የኪሱን አስገዳጅነትና ረሃቡን ለመክላት የምሳው አስፈላጊነት በአንድ በኩል፣ በሌላ በኩል ደግሞ ኢትዮጵያዊ ባህላዊ የሥነ ምግባር እሴቶች ጨርሶ የማይታሰቡበትን የሲኦል ስንክሳር በሕሊናው አሟገተ። አወጣ ወረደ፣ ውጤቱን መዘነ። ሆዱን ሞልቶ ሕሊናውን ከሚያቀረው በአንድ ፊቱ ቢርበው እንደሚሻል አያሌ ተሞክሮቹ ገፋፉት።
እናም በመጣበት እግሩ ተመለሰ። በእርግጥም ይደመም ድማሙ የደረሰበት ውሳኔ ትክክል ነበር። ወደ እነዚህ ምግብ ቤቶች ስንዘልቅ ከተመጋቢው ብዛት የተነሳ ከመርካቶ ሕዝብ ማንቀረ ያሰኛል። የተመገበው ሲወጣ ያልተመገበው እየገባ ምግብ ቤቱን ቀኑን በሙሉ በተመጋቢዎች ጢም እንዳለ ይውላል። በምግብ ቤቱ እንደ ጠረጴዛም ሆነ እንደ ወንበር ሆነው የሚያገለግሉት ረጃጅም የጠጅ ቤት አግዳሚ መቀመጫዎች በመሆናቸው በዚህ ጽሑፍ ውስጥ ለተጠቀሱት ችግሮች ከፊል ድርሻ አላቸው። ለምግብ ቤቶቹ ንጽህና ተጨንቆ የሚያስብ ባለመኖሩ ዝንቡ ዓይን ሊያወጣ ይደርሳል። እናም በአንድ እጅ ሲቆርሱ በአንድ እጅ ማባረር የግድ ይላል። ከየአግዳሚው መቀመጫ ስር አድብተው የሚቀመጡት ድመቶች ከእጅ ለመንጠቅ የሚያካሂዱት ሙከራም የዋዛ አይደለም። አንዳንዴ አዘናግተው በሚሰነዝሩት ንጥቂያ የሳህኑ ምግብ ከመሬት የሚደፋበት ጊዜም አለ። ታዲያ በዚህ ድርጊት የሚጎዳው ተመጋቢው ቢሆንም ጅል የማን ነው ከርፋፋ ደግሞ እያለ የሚወርፈው ይበዛል። ይህ ከመጀመሪያው ረድፍ ችግሮች ቀላል የሚባለው ነው። አስተናጋጆቹ በአንድ ጊዜ በርካታ ትዕዛዝ ተቀብለው የትዕዛዝ ተዋረዱን ሳያዛንፉ በማቅረብ የሚያህላቸው የለም። አራትና አምስት ሳህን ምግብ ከጣት እስከ ትከሻ ደርድረው በሚተረማመሰው ሰው መሃል እየተሽለኮለኩ ሲሮጡ ምግብ የሚያቀርቡ ሳይሆን የሰርከስ ትርኢት የሚያሳዩን የሚመስለው። 50ና 60 የሚደርስ ተመጋቢ ማን ምን እንደተመገበ ለይተው ስለሚያውቁ የሂሳብ ጉድለት አያውቃቸውም። እውነት ለመናገር በመስተንግዶ ፍጥነት ፈጽሞ አይታሙም። ይሁን እንጂ የአስተናጋጆቹ ልብስም ሆነ ገላ መቆሸሽ ለተመጋቢው የምግብ ፍላጎት ጸር ነው። በዚህ ላይ የምግብ ማቅረቢያው ዕቃ በወጉ ያለመጸዳት ከማርጀቱ ጋር ተዳምሮ ሲታይ የምግብ ማዘጋጃው ማድ ቤት ንጽህና የከፋ ሊሆን እንደሚችል ከወዲሁ ይመሰክራሉ። ይህን ሁሉ ችግር እንደ አካባቢው ሆኖ ላሰበው ምንም ማለት ላይሆን ይችላል። ወይም ደግሞ የባሰ አታምጣ የሚል አይነት ትዕግስት ይጋብዛል። ለምሳሌ የአስተናጋጁን የልብስ መቆሸሽ ታዝበን ሳንጨርስ ልክ እንደ ጥሩ ፍቅረኛ ከደረታችን የመለጠፍ ያህል ቀረብ ብሎ ምን ልታዘዝ ይለናል። ያኔ የጫት ተራው ፍየል በየት በኩል አምልጦ ገባ የሚል አይነት ጥያቄ ድንገት ከህሊናችን ያቃጭላል። አስተናጋጁ ምን ተዳው? አፋጣኝ መልስ ካላገኘ ጭራሽ አገጫችንን በቄንጥ ይዞ ቢነቀንቀው በጉንጩ የወጠረው ጫት ደግሞ ከጥያቄው እኩል እየተፈናጠረ ግንባር ግንባራችንን ቢመታው እሱ ጉዳዩ አይደለም። በአንድ ወቅት ሲደመም ድማሙን ያጋጠመውም ይሄ ነበር። ነፍሱ ምን ልታዘዝ ሲል ጠየቀው። ለመሆኑ ምን ምን አላችሁ? በማለት ጥያቄውን በጥያቄ መለሰ። አስተናጋጁ በርካታ የምግብ አይነቶች መጥራት ጀመረ። ይደመም ፍጥነቱን አደነቀለት። በዚህ መሃል ግን የተወሰኑ የጫት እንክብሎች ከጉንጮቹ አምልጠው በመወርወር ከግንባሩ ላይ ተመረጉ። በተፈጸመው ድርጊት በውስጡ ከመበሳጨቱ የተነሳ የሚናገረውን አጣ። ዝምታ አንደበቱን ሸበበው። የይደመም ዝምታ ላስተናጋጁ አልገባውም። ይቅርታ እንኳን አልጠየቀም። እንዲያውም ጭራሽ ነፍሱ ግንባርህን ጥረገው አለና ቀጭን ትዕዛዝ ቢጤ ሰጠው። ይደመም አላንገራገረም። እንደታዘዘው ግንባሩን ጠራረገ። ሌላው የእነዚህ የአስረሽ ምቺው ምግብ ቤቶች ችግር የተመጋቢው የግል ባህሪ ጉዳይ ይሆናል። እያንዳንዱ ተመጋቢ ያደገበትን የጓዳ ባህሪ በደረሰበት ሁሉ እንዳለ ያወርደዋል። ደግሞስ የሌላውን ከየት ያመጣል? አንዱ ለሌላው ምቾትና ደህንነት ማሰብ የሚሉት ቋንቋም ባህልም ጨርሶ አይታወቅም። ብቻ አንዱ በሌላው ተጽዕኖ ስር ውሎ ባለመግባባቶች መታመስ መቆላት ነው። መርካቶ ለመርካታውያን የስራና የሩጫ ስፍራ በመሆኗ እያንዳንዱ ለፍቶ አዳሪ የአደባባይ ልብሱን ከአቧራና ከጭቃ የሚከላከልለት አሮጌ ልብስ ከላይ ይደርባል። ይህ የስራው ጠባይ የሚጠይቀው በመሆኑ በራሱ መጥፎ ላይሆን ይችላል። ወደ ምግብ ቤቶቹ ለብሶ መምጣቱ ግን የራሱ ተጓዳኝ ችግሮችን ማስከተሉ አይቀርም። እህል አስፈጪውና ተሸካሚው ዱቄትና አቧራ የጠገበ የስራ ካፖርቱን በያጁ መካኒኩና ይህን መሰል ስራ ላይ የተሰማራው ናፍጣና ዘይት የጠገበ ቱታውን እንደለበሰ መግባቱ የሌላውን መብት ላለመጋፋት ወይም የሌላውን ንጹሕ ልብስና ገና ላለማቆሸሽ የሚያደርገው ጥንቃቄ አለመኖሩ ያስተዛዝባል። እንዲያው ጥሩ የለበሰ ሲመለከት ሆን ብሎ ጎበዝ እንተሳሰብ እንጂ በሏ ጠጋ ጠጋ በሉ እያለ መጋፋትና መተሻሸት ይጀምራል። እልህ እንደ ተጋባ አይነት ሲሸሹት እየተጠጋ እልህ ያጋባል።
አግዳሚው መቀመጫ ለአንድ ሰው ተብሎ ተመጥኖና ተከልሎ የተሰራ ባለመሆኑና አካል ለአካል ተላትሞ ጭንቅ እስኪል ድረስ ታፍኖ መቀመጥ ግድ ነውና የመብት ጥያቄ፣ የምቾት ጉዳይ በእነዚያ ምግብ ቤቶች ውስጥ አይነሳም። ቢነሳም አድማጭ የለውም። እንዲያውም ይሄ ሰው አእምሮ ነካ ያደርገዋል መሰለኝ በሚል ጥርጣሬ መታየትን ያመጣል። ደርሶ በፌዝ የሚሳለቀውም ይበዛል። ሌላው ደግሞ የያዘው ተራውን ጠብቆ እስኪቀርብለት ድረስ አደብ ገዝቶ መቀመጥ አይሆንለትም። ከጸጉሩ ውስጥ የወሸቀውን እስክሪፕቶ መዞ እጆቹን እንደ ወረቀት በመጠቀም ይደምራል፣ ይቀንሳል፣ ያባዛል፣ ያካፍላል። ታዲያ ራሱ እንደጀመረ ራሱ መጨረስ አይሆንለትም። ካጠገቡ ያለው ተመጋቢ ማንነት ለእርሱ ምንም አይደለም። ብቻ አፈፍ ይልና ነፍሱ ይሄን ያህል ኩንታል በዚህን ያህል ዋጋ ሲሸጥ ድምሩ ስንት ይሆናል በማለት ይጠይቃል። ተመጋቢው የዋህ ቢጤ ከሆነ በይሉኝታ ተሸንፎ መመገቡን ያቆምና በሐሳቡ ማስላት ይጀምራል። አስልቶ አስልቶ የደረሰበትን ውጤት ይነግረዋል። ይሁን እንጂ ስሌቱ የፈለገውን ያህል ትክክል ቢሆን እንኳን በጄ ብሎ አይቀበልም።
እንዴ እንዴት ሆኖ? ኧረ ዲያ አሁን ይሄን እንኳን አንተ የተማርከውን የመሃይሙ አይጠፋኝም። ይሄ አይሆንም
እያለ የዘለፋ ድንጋይ ይወረውራል። ይህን ታዲያ እንደ አንድ የመድረክ ላይ ተውኔት መመልከት እንጂ ለውዝግቡ ትኩረት ሰጥቶ መናደድ አያስፈልግም። ይህ የችግሩ መነሻ እንጂ መጨረሻ አይደለምና ባልቸገረው ተቸግሮ ያልበላውን የሚያክ ነገረኛ በአዲስ ጉልበት ሲመጣ ሕሊናችን ለመሸከም አቅም ያጣል። እንዲያውም ገና ሙሉ በሙሉ ተስተካክሎ እንኳን ሳይቀመጥ ከማያውቀው ተመጋቢ ጋር አታካሮ የሚገጥም ሊሆን ይችላል።
እንዴት እንብላ አልተባልኩም
እያለ እሪምቧ ይላል። የእናት አባቶቹን ወግ በመረሳቱ ይበሳጫል። ክፉ ዘመን ላይ መድረሱን እያወጀ ራሱን አግልሎ ሌላውን ይወቅሳል። ለሲኦል ምግብ ቤቶች ባይተዋር የሆነም
ምን አይነት ቤት ገባው ባካችሁ፣ ምን አይነት ፍርድ ያስወደቀብኝ
በሚል ይደመም ይሆናል። ይሁን እንጂ ከግርምቱ ሳይወጣ ጢስ ወጋኝ ብሎ ውዝግብ የሚፈጥር ነገረኛ ገና ከበር እንደደረሰ
ደህና ዋላችሁ፣ እንደምን ዋላችሁ
እያለ ሰላምታ ያቀርባል።
እግዚአብሔር ይመስገን፣ እርሶስ ደህና ዋሉ
የሚል ምላሽ ካልተሰጠው ባፉ ምግብ ስለያዘ ነው የሚል አስተያየት የለም።
ጎበዝ እንደምን ዋላችሁ ሲባል እግዚአብሔር ይመስገን አይባልም። እንዲህ ያለ የተበላሸ ጊዜ ላይ ደረስን አይደል? አይ ጊዜ
እየተባለ የፈረደበት ትውልድ ከፈረደበት ዘመን ጋር አብሮ ይወቀሳል፣ ይረገማል፣ ይወቃልም። በሲኦል ምግብ ቤቶች ያሉ ችግሮች እነዚህ ብቻ አይደሉም። ምግብ ቤቶቹ ከምግብ በአንደኛው ጠርዝ ጫት ቃሚዎችን ያስተናግዳሉ። ምግብ ቤቶቹ ከቤቱ በአንደኛው ጠርዝ ጫት ቃሚዎችንም ያስተናግዳሉ። ቃሚዎቹ ሰዎች በመመገብ ላይ መሆናቸው ባይጠፋቸውም ሲጋራ በላይ በላዩ ሲለኩሱ፣ ጥርሳቸውንም በስንጥር ሲጎረጉሩ፣ አረፋ ሲደፍቁ፣ ሲተፉና ሲናፈጡ ፍጹም ግዴለሾች ናቸው። አንዳንዴም ከኋላ ኪሳቸው የሸጎጡትን ማበጠሪያ አውጥተው ሊያበጥሩበትም ይችላሉ። ታዲያ በዚህ ሁሉ መታዘብ እንጂ መቃወም አይቻልም። ለምን ቢባል ያለነው አንዱ ለሌላው ማሰብ ባቆመበት ግዛት ነዋ። የተመጋቢዎቹ የአመጋገብ ስርዓት ከተለመደው ውጭ መሆኑ ሌላው ተጠቃሽ ችግር ነው። ያንዳንዱ እጅ ከአእምሮ ትዕዛዝ ተላቆ በራሱ የሚንቀሳቀስ ነው የሚመስለው። ምክንያቱም እጅ አፍ የሚችለውን መጥኖ ለማንሳት አልታደለም። ከዚህ በላይ የሚያስገርመው ደግሞ መጠን የለሹን ምግብ ከአፍ በግድ ጠቅጥቆ ለማስገባት የሚካሄደው ፍልሚያ ነው። ለማየት እስኪቀፍ ላብ ከግንባር እየተንጠባጠበ ከምግቡ ላይ ቢያርፍም ተጠይፎ የሚተወው ግን የለም። በሲኦል ምግብ ቤቶች ሙዚቃ ከድልቂያ ያለፈ ትርጉም የለውም። ምን አይነት ሙዚቃ በምን ሰዓት ለነማን መቅረብ እንዳለበት የሙዚቃው ዲጄ አያውቅም፣ ማወቅም አይፈልግም። ስለዚህ እጁ በደመ ነፍስ የመዘዘውን የዘፈን ካሴት ያዘፍናል። ያኔ የሙዚቃው rhythm የሚያስጨፍር ብቻ ይሁን እንጂ የሲኦሉ እሪታ እንደ ደራሽ ወንዝ የመግቢያውን ክፍል ሊያጨናንቀው አፍታም አይቆይም። ጨፋሪው ሕፃን አዋቂ ተብሎ በዕድሜ አይገደብም፣ በዘር በቋንቋም አይታገድም። ገሚሱ የሊስትሮ ዕቃውን ያንኳኳል። አይነ ስውሩ ብትሩን አሽቀንጥሮ ጥሎ በእጁ ያጨበጭባል፣ በእግሩም መሬቱን ይደመድማል። ገሚሱ የሚመገበውን ምግብ አቋርጦ ይነሳል። እህል አስፈጪው ዱቄቱን፣ የመንገድ ዳር ነጋዴውም አቧራውን ያራግፋል።
ጭፈራው በደራ ቁጥር የወለሉ ትቢያ ይጨሳል። ብስኩት ጠባሹ፣ ሻይ አፊዋና ወጥ ሰሪዋ ከማዕድ ቤት ተሯሩጠው ይወጣሉ። ሩጫቸው ስርዓት ሊያስከብሩ ነው የሚል ግምት ቢያሳድርም ድንገት ዘለው በመግባት የጭፈራው ቁጥር አንድ ተዋናይ ይሆናሉ። እግር የጣለው ባይተዋር ተመጋቢ ነገሮች ሁሉ ያፍዛ ደንግዝ አይነት ትርኢት የሆኑበትና አንገቱን አቀርቅሮ ምግብ ምግቡን ይመለከታል። በሚያየውና በሚሆነው እየተገረመ እየተበሳጨም ትዝብት ይሰንቃል። ቤተኛውም ቢሆን ከባይተዋሩ የተለየ የሚያደርገው የለም። ተው ማለት አይሞከርም። ታላቅነት አያስከብርም። መናደድ መኮሳተሩም አያዋጣም። ስለ ሕግም ይሁን ስርዓት ማንም የማንንም ዲስኩር አያደምጥም። ለምን ቢባል በሲኦል ምግብ ቤቶች ማንም ምንም መሆን ይችላል። ይደመም ድማሙ አንዱ ለሌላው ማሰብ ባቆመበት የሲኦል ግዛት ውስጥ እንዲበላ ያስገደደው የኪሱ አቅም ውስንነት ነበር። በሄደበት እግሩ ከበር እንዲመለስ ያደረጉት ደግሞ የእስከ አሁኑ የሥነ ምግባር ችግሮች ናቸው። ሁላችንም እንደምናውቀው እኛን የሚመስሉ ነባርና ጠያይም ባህሎች አሉን።
ግን ደግሞ እየኖርንባቸው አይደለም። በተለይም የአመጋገብ ስርዓታችን ከቄንጠኛ አጎራረሳችን ጀምሮ ከውስጣችን ጠፍቷል አይባልም። ነባርና ባህላዊ የስነ ምግባር እሴቶቻችን ዛሬም ሆነ ወደፊት እንዲስማሙን አድርገን ልናዘምናቸውና ልናስተካክላቸው እንችላለን። ልናስወግዳቸው ግን አይገባም
አለ ይደመም ድማሙ በመመለስ ላይ እያለ ራሱ ለራሱ በውስጡ ሲናገር።